ያለ ሰላት ባዶ ነን፣ ባዶ ነን። ያለ ሰላት ባዶ ነው፣ ባዶ ነን። ሰላት ማለት ለእኛ ህይወታችን ነው። ሰላት እንሞታለን።
ሰላታችን ደማችን ነው። ሰላታችን አጥንታችን ነው። ሰላታችን ማንነታችን ነው።
አምስት ወቅት ሰላት አላህ ግዴታ አድርጎብናል።
ስለዚህ ከትምህርት ቤት ውስጥም ከትምህርት ቤት ውጭም ሰላት እኛ መስገድ ግዴታ ነው። ከትምህርታችን ጋር እንሰግዳለን። አሁንም ይቀጥላል።
እንማራለን።
በዚህ ረመዳን አታደናቅፉን። እኛ እስላም ሰላም ነው። ሰላም።
ሙስሊም የኢትዮጵያ ሕዝብ ግማሽ ነው። 50 ሚሊዮን የሚሆን ሕዝብ ሃይማኖቱ ሙስሊም ነው። ሙስሊም የሚባለው ደግሞ ሰላት ካልሰገደ ሙስሊም ነው ሊባል አይችልም። ሰላት ፈርድ ነው፣ أركان الإسلام ነው። ከዛ ውስጥ በትምህርት ሰዓት የሚገኘው ዋናው ትልቁ ዙሁር ነው። ዙሁር ወጥቶ መስገድ ይቻላል። እዛ አካባቢ ውስጥ መስገድ አይቻልም ከተባለ ሰዎቹ እኛ ሃይማኖታችን ሊከበር ይገባል ብሎ ተማሪዎቹ ወጥተን እንስገድ ሲባል ወጥታችሁም አትሰግዱም፣ እዛም ክልል እዛም ውስጥም አትስገዱ የሚል ነው። ውስጥም ለመስገድ ይከለከላሉ፣ ወጥቶም መስገድ ይከለከላሉ። ትላንት የተከሰተው ያን የታያያችሁት እስከ ተኩስ ጦር ይመስል ተኩስ የተፈጠረው ትምህርት ቤቱ በቀላሉ መፍታት የነበረውን ነገር እስከ እዛ ድረስ አድርሶታል። ይሄ ሆን ብሎ የተሰራ የሚሰራ ነው። ሙስሊም በትምህርት ቤት ውስጥ አትስገድ፣ ውጭ ወጥተም አትስገድ ማለት ወይም ሃይማኖትህ ወይ ትምህርት ማለት ነው። ያ ደግሞ አይሆንም። ዜጋ
ሰላታችን ደማችን ነው። ሰላታችን አጥንታችን ነው። ሰላታችን ማንነታችን ነው። ሰላታችን አላህ
አምስት ወቅት ሰላትን አላህ የትም ቦታ እንድንሰግድ ዋጅብ ወይም ግዴታ አድርጎብናል። ስለዚህ አምስት ወቅት ሰላታችሁን አትሰግዱ ማለት እናንተ ከአላሃችሁ ራቁ እንደማለት ስለሚሰማን ፍትህ ለሰላታችን።
ሰላት ትምህርት ቤት ውስጥም ትምህርት ቤት ውጭም አላህ ግዴታ አድርጎብናል። ስለዚህ የትም ቦታ ከትምህርታችን ጋራም መስገድ ግዴታ ነው።
መማርም
ውረዱ። ትምህርት ቤት የትምህርት ቤት ሚኒስትር የሚባለው አንድ ተራ ሰው ትላንት መጥቶ ዛሬ ሰላታችን ማስቆም አይችልም።
አይችልም።
አላህ የፈቀደና አላህ ያዘዘን መስራታችን ግዴታ ነው።
ግዴታችን ግዴታ ነው።
ግዴታ ነው። የማንም ሃይማኖት እናከብራለን። የራሳችን ሃይማኖትም ደግሞ አካብሩ።
አክብሩ። ሰላት መስጊድ ብቻ አይደለም፣ ትምህርት ቤት ውስጥ፣ መስሪያ ቤት ውስጥም፣ መኪና ውስጥም፣ ታክሲ ውስጥም፣ ባስ ውስጥም፣ ባህር ውስጥም፣ ሜዳ ላይ ሁሉ አላህ ስለፈቀደልን እናንተ ጠለቅ ባትሉ መልካም ነን።
ሰላት ወቅት ወይም ሰዓት ሲደርስ የደረሰብን ሰዓት እንደልንሰግድ አላህ አዝዞናል።
የትም ቦታ የትም ቦታ መስገድ ግዴታችን
የትም ቦታ መስገድ ግዴታ ነው። ወቅት አይመርጥም፣ ጊዜ አይመርጥም። በደረሰበት ጊዜ ስለምንሰግድ የትም ቦታ ማንም ሰው መከልከል አይችልም። አላህ ግዴታ አድርጎብናል። እኛም ደግሞ ግዴታችን ተቀብለናል። ፍትህ ለእስላም፣ ፍትህ ለእስላም፣ ፍትህ ፍትህ ለሰላታችን።
ለሰላታችን፣
ኢስላም ሰላም፣ ኢስላም ሰላም። لا إله إلا الله፣ لا إله إلا الله፣ لا إله إلا الله፣ لا إله إلا الله፣ محمد رسول الله፣ محمد رسول الله። ያለ ሰላት፣ ያለ ሰላት መኖር መኖር አንችልም፣ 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 አንችልም። ሰላት ክብራችን ነው፣ ሰላት ክብራችን ነው።
አሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱሁ። Jirra jirtu፣ እንዴት ናቸው? ያው መናገር አልፈለግኩም ነበር፣ ግድ ስለሆነብኝ እናገራለሁ። ምክንያቱም ሁሌም በየአመቱ ለሙስሊሞች የምሰጣቸው አጀንዳ አለ። እንደተለመደ ደግሞ ዘንድሮም አጀንዳ ሊሰጡን ይፈልጋሉ። እኛም ዝም አንልም። ምክንያቱም እናንተ እኛን መንካት እስካላቆማችሁ ድረስ እኛም ዝም አንልም። ስለዚህ ወንድሞች፣ especially ይሄ ትምህርት ሚኒስቴር ምናምን የምትባሉት ቢያንስ የድድብና ሚኒስቴር አትሆኑብን፣ አትጃጃሉብን፣ በቃ አትላላጡብን። እስቲ በሰላም ረመዳናችንን እንጾም። በሀገራችን ላይ ሰገድን አልሰገድን ምን አገባችሁ? ሙስሊሞች መስገድ ዛሬ ነው እንዴ የተጀመረው?
ሁሌ እናንተ ወደ ኋላ እያሰባችሁ ሀገራችን ወደፊት መራመድ አትችልም። ምክንያቱም ኋላ ቀር ስለሆናችሁ መራመድ ስለማትችሉ ማለት ነው። ሰው በአሜሪካ ውስጥ ራሱ መንገድ ላይ አንጥፎ እየሰገደ ነው። ወዳጄ ድድብናን የህዝብ አታድርግ። የራስን የአስተሳሰብ ድክመት በኋላ ህዝብን ቆስቅሰ ወደ ሌላ ነገር ውስጥ አታስገቡት። በኢኮኖሚና በፖለቲካ የወደቀች ሀገር አሁን ደግሞ ድራሿ እንድጠፋ እያደረጋችሁት ነው። አስቡበት፣ አስቡበት። እኛ ሙስሊሞች በሰላታችን ከማንም ጋር አንደራደርም። ሰላት ብቻ አይደለም፣ በእስልምናችን ከማንም ጋር አንደራደርም። ትላንትናም በትምህርት ቤት ውስጥም በመንገድ ላይም በየትም ቦታ ላይም ሰላታችን በደረሰበት ቦታ ላይ፣ ምክንያቱም አላህ ሱብሓነሁ ወተዓላ ሁሉም ምድር ለእናንተ ጠሃራ ነው ብሎናል። የትም ቦታ መስገድ እንችላለን። የፈለግንበት ቦታ ላይ መስገድ ሙሉ መብት አለን። ምንም ልታደርጉን አትችሉም። ምክንያቱም እስልምና የዛሬ 1400 ዓመት ራሱ እነ አቡ ጃህልና እነ አቡ ላህብ ምንም አላደረጉንም። የዛሬ አቡ ላህብ ግን ከተያዙ በኋላ ምናምን መፈራገጥ ለመላላጥ ነው የሚባለው። እቺ አሁን ምስኪን ሀገር፣ በስንት ነገር የደቀቀች ሀገር፣ እኔ እንጃ ምን እንደምትፈልጉት ሁሉ አይገባኝም። ስለዚህ እስልምናችንን ለቀቅ፣ ተማሪዎቻችንን ለቀቅ፣ ሰላታችን ላይ ሂዱ፣ ተጸዳዱ ሌላ ቦታ። ከሰላት ላይ ግን ውረዱ፣ እጃችሁን አንሱ። ምክንያቱም ብዙ መናገር አልፈልግም። ብዙ ከኔ በላይ እውቀትና ብቃት ስናገሩም ደግሞ ጥሩ ነገር መናገር የሚችሉ ሰዎች አሉ። ግን አስቡበት፣ በሰላት ቀልድ የለም። እስከ አንገታችን እንሰጣለን። ጨርሼዋለሁ።
እንሞታለን፣ እንገደላለን፣ እንታረዳለን። የፈለገው ይምጣ፣ ሰላት አናቆምም። እኛ ሙስሊሞች ሰላትን መቼም አናቆምም። አላሁ አክበር፣ አላህ ታላቅ ነው። ዛሬም ነገም ሁሌም ዘላለም አላህ ታላቅ ነው። አላሁ አክበር፣
አንደራደርም፣ አንደራደርም፣ ሰላት ክብራችን ነው። ሰላት ጌጣችን ነው። ሰላት ሞገሳችን ነው። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ሰላት ክብራችን ነው።
ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ሰላት ክብራችን ነው።
ሰላት ሞገሳችን ነው።
ሰላት ሞገሳችን ነው።
ሰላት አትከልክሉን።
ሰላት አትከልክሉን።
ሰላት አትከልክሉን።
ሰላት አትከልክሉን።
ነፍሳችንን ውሰዱ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
በመጀመሪያ ደረጃ ማንኛውም ህዝባዊ ጥያቄ ሲመጣባችሁ መመለስ ሲሳናችሁ ለህብረተሰቡ የተለያየ አጀንዳ እየሰጣችሁ ችግር የምትፈጥሩትን ነገር ብታቆሙ የተሻለ ነው። ያላችሁበትን ቦታ የሚመጥን አይምሮ ከሌላችሁ ወረድ ማለት ነው። ህዝቡ ማባላት አስፈላጊ አይደለም። በሁለተኛ ደረጃ ማሰብ ያለባችሁ ነገር አንድ ሙስሊም ከሂጃብና ከሰላት ከልክላችሁ ሰላምን ማግኘት አትችሉም። ጥያቄው ከተምታታባችሁ የተባለው ወጥተን እንስገድ ነው እንጂ መስገጃ ቦታ መስጊድ ስሩን አይደለም። ትምህርት ቤትም ሁሉም ቦታ ላይ መስገድ አትችሉም። እናንተ ሰላት የምትከለክሉት ምን ስለሆናችሁ? በዲን ከመጣችሁ የእናንተን secularism ጠቅልላችሁ መብላት ትችላላችሁ። በማንኛውም ሰዓትና ሁኔታ ሆነን በቤተ መንግስትም ምንሆን በመንገድ ላይ ምንሆን የትኛውም ሁኔታ ላይ ሆነን የሰላት ሰዓታችን ከደረሰ እንሰግዳለን። ስለ ደውሉ እናመሰግናለን። ይሄንን ጥያቄያችንን ደግሞ ገና ለገና
ሺህ ስብሰባ ብታረግ፣ ሺህ አዋጅ ብታወጣ፣ ሺህ መመሪያና ህግ ብትደረድር የሙስሊሞችን ሰላት ማቆም አትችልም። ያ ማለት የሰገደ ሚሰግድ ይባረራል፣ ማይሰግድ ይማራል። ደግሞ ያልከውንም የቆሸሸ ህግንም ትበለዋለህ ከፈለግ። Secularism እስኪ ቢሮአችሁን ተመልከቱት እስኪ። እኔ እየተመቀኘሁኝ አይደለም። በነገራችን እውነታ ያለው ጭንቅላት ያለው አገናዛቢ የሆነ ሰው የተማረ እስኪ ተማሪ እዚህ ውስጥ comment ላይ መጻፍ ትችላላችሁ። አንድ አስተማሪ ፈልጋችሁ ቢሮ ስትሄዱ የሆነ ክብረ በዓል ካለ ቄጤማ ተጎዝጉዛችሁ አይታችሁ አታውቁም? ሻማ በርቶ አይታችሁ አታውቁም?
እስኪ ለምሳሌ ባንክ ቤት እንኳን እንሂድ። Secularist ነው የሚባል ቦታ ነው እንግዲህ ባንክ ቤት አይደለም እንዴ? ቄጤማ ሻማ ምናምን ተለኩሶ ርዕሰ መስተዳደር ቢሮ ግቡ። የአንድ ትምህርት ቤት ዳይሬክተር የምትሉት ቢሮ ግድግዳ ላይ የተለጠፈ ስዕል እናጣለን። የሚያመልከውን አምላክ አክብሮ ይሰቅላል።
ረሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ እኔ ነው የኔ የህይወት መመሪያ። የዓለም ምሁር ይማከር ሁሉም ይተባበር፣ የቁርአንን አንዲት ቃል እስከ አምሳያዋን ይፍጠር። የሰው እጅ የሌለበት ከሐሰት የጸዳ የህይወት ምንጭ ነው የቀልብ ማርጠቢያ የቀልብ።
ትናንትና በተካሄደው ድንገት የሰላት በመስገድ ምክንያት ያነጋገርናቸው ሰዎች ተማሪዎች ነበሩ እና ይመለከተውን ይሉናል። ይድረስ ለሚመለከተው አካል፣ በየካባዶ ሁለተኛ ደረጃ ትምህርት ቤት ሰላት እንድንሰግድ በተደጋጋሚ የጠየቅን ቢሆንም ትምህርት ቤቱ ጥያቄያችንን ሊቀበል አልቻለም። ሆኖም ዛሬ የትምህርት ቤቱ ሜዳ ላይ ስንሰግድ አስተማሪዎች ሊመቱና ሊይዙን ሲመጡ ትምህርት ቤት ውስጥ የነበሩ ክርስቲያን ወገኖቻችን ተከላክለውልን መጨረሻም እኛን አዳራሽ አስገብቶ የበላይ አካላት መጥቶ ሊያወያዩን ከገባን በኋላ ግን ሀሳብ ያለው ብሎ የተወሰኑ ተማሪዎች ሀሳብ ተቀበሉ። ወላጅ ነገ እንድታመጡ ብሎም አስፈርመው እንድንወጣ አደረጉ። የሃይማኖት ነገር ማከናወን የምትፈልጉ ነገር ከሆነ ነጃሺ ሙስሊም ትምህርት ቤት ሄዳችሁ ተማሩ የነበረ ምላሻቸው። መጨረሻ ላይ ደግሞም ሀሳብ የሰጡትን ልጆች ደግሞ ፖሊስ ጣቢያ ወስደው አስሯቸዋል፣ እንዲያድሩም አድርጓቸዋል። ስለዚህ በአፋጣኝ ለሙስሊም ተማሪ ፍትህ እንፈልጋለን። ይሄ በዛሬ ቀን ብቻ ተከናውኖ ሊቀር አይችልም። ዛሬ ተማሪዎች ሊታሰሩ ይችላሉ፣ ሊቀጡ ይችላሉ። ምንም ባላጠፉት ነገር አውድማችኋል ሊባሉ ይችላሉ። ሀታ ማለት ነው